ተመልሰናል። አድማጮቻችን፣ እያዳመጣችሁ ያላችሁት በሞገድ ኤፍኤም 106.7 እየተላለፈ የሚገኘው የእንመካከርበት ፕሮግራም ነው።
እየተማራችሁበት መፍትሄ እያገኛችሁበት እንደሆነ ባለሙሉ ተስፋ ነን። ደውሉ፣ እንመካከርበት። እኔ ሄለንና ሙሴ ስልካችሁን እንጠብቃለን።
ቴክኒሻናችን መስመር ላይ አንድ አድማጭ እንዳለ እየነገረን ነው። Hello፣ ማን እንበል?
ሰለሞን ነኝ ከቃሊቲ።
እሺ ሰለሞን፣ ስለምን እንመካከር?
ብቸኝነት እያስቸገረኝ ነው። አላገባውም፣ ጓደኛም የለኝም። ህይወት ከስራ ወደ ቤት ሆኗል።
ስራ ቦታ እስከ ባልደረቦች ጋር ያለ ግንኙነት እንዴት ነው?
በጣም ነው የሚጠሉኝ። ማንም አይቀርበኝም። እንደውም ሳስበው ከጀርባዬ ስለ እኔ ሆነው የሚያወሩ ይመስለኛል።
ሰለሞን፣ ለምንድን ነው እየተንሾካሸኩ የምታወራው?
እንዳይሰሙኝ ነው። ከሰሙኝ የበለጠ ይጠሉኛል። አከራዮች አይወዱኝም። እኔን ለማስወጣት ሰበብ ነው የሚፈልጉት።
ቃል አውጥተው ከቤት ውጣልን ወይ ደግሞ እንደማይወዱ የሚገልጽ ነገር ተናግረው ወይ አድርገው ያውቃሉ?
በቃ ብለውኝ አያውቁም፣ ግን ሁለመናቸው ያሳብቅባቸዋል።
ሰለሞን፣ ሳስበው ስነ ልቦናዊ ችግር ይመስለኛል። እጠላለሁ የሚል ፍራቻ።
ይህን ደግሞ ልታስወግድ የምትችለው በቅድሚያ ለሰዎች ያለህን አስተሳሰብ በመቀየር ነው እንጂ እጠላለሁ ብለህ የምታስብ ከሆነ እውነትም ከሰው እንድትነጠል ነው የሚያደርግ።
ብላችሁ ብላችሁ እኔን ጥፋተኛ ታደርጋላችሁ።
ሰለሞን፣ ጥፋትህን ማመን አለብህ። በቅድሚያ ሰዎች ይጠሉኛል የሚለውን አስተሳሰብ መቀየር መቻል አለብህ።
አዎ ተባበሩብኝ። መፍትሄ ፍለጋ ብደውል ጠላት አፈራው። እናንተም ጠላችሁኝ። እኔ ድሮም ሰው አይወጣልኝም።
ሰለሞን፣ ምን መሰለህ?
ምንም አትበሉኝ። በቃ ድሮም አውቀዋለሁ። ከዚህ በላይ ጥላቻ አላስተናግድም።
ሰለሞን፣ hello hello። አድማጫችን ስልኩን ዘግቶታል።
ማነው?
እኔ ነኝ።
ማነው?
እኔ ነኝ።
እኮ አንተ ማነህ?
አንተ ያማሃል እንዴ? ሙሴ ነኝ።
ኦ ሙሴ፣ ምን ነው? ምነው ምነው እንቅልፍ እምቢ አለህ እንዴ?
ምንድን ነው የድመቱ ድምፅ አይሰማም እንዴ?
የምን ድመት?
አንተ እዚህ ቤት ሌላ ድመት አስገባ?
አዎ።
አሁን ከአንተ አልፎ ሌላ ደባል ጨመርክብኝ።
ምን ችግር አለው? እኔ የበላሁትን እየበላች ትኖራለች። ማለት ከዚህ ክፍል አትወጣም።
እኔ ታውቃለህ፣ እንስሳ ምናምን አይመቸኝም። እንትን allergic አለብኝ።
ሙሴ፣ allergic ቢኖርብህ እኮ ያሳክክ ነበር።
እኮ። ስማ፣ የራሱ ጉዳይ። እኔ ይህችን ድመት አውጣልኝ። እኔ እዚህ ቤት እንስሳ፣ ማንኛውም አይነት እንስሳ እንዲኖር አልፈልግም።
ኧረ ሙሴ፣ ለጊዜው እኮ ነው፣ ማለት በአደራ ነው የመጣችው።
ባደራ ለአንተ ነፍስ ያለው ነገር ባደራ ተሰጥቶ።
የእስጢፎ እኮ ነች። እስጢፎ ለስራ ወደ ክፍለ ሀገር ስለሄደ ቤት ውስጥ ብቻዋን ከምትሆን አንተ ጋር ትሁን፣ ይደብራታል፣ ሆድ ይብሳታል ብሎ እኮ ነው ወደዚህ ያመጣት።
እሺ፣ እኔ ሆድ አይብሰኝም? ሌሊቱን ሙሉ እንቅልፍ ሳጣ ሆድ አይብሰኝም? ይኸውልህ እኔ ድመት ምናምኗን እዚህ በየቦታው ማዝረክረክ ማየት ሁላ ነው የምጠላው። ካለበዚህ አውጥቼ ነው የምጥላት።
እንዴ!
ነገ ጠዋት እችን ድመት ባታስወጣ ይኸውልህ አንጠልጥዬ ነው ማባርልህ።
እንዴ ተው እንጂ ሙሴ፣ እንዴ እንደ ልጁ እኮ ነው የሚያያት።
እና እንደ ልጁ ካያት ለምን daycare ይወስዳት?
እድሜዋ ስላልደረሰ መሰለኝ።
ይኸውልህ ነግሬሃለሁ። እችን ድመት ነገ ጠዋት ባገኛት።
ብታያት እኮ ድመቷን በጣም የደስ ደስ ያላት ድመት ነች። ከፈለግ አቅፋት መተኘት ትችላለህ። ሙሴ። አቤት፣ መጣው።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣነው።
Yeah, military service ላይም ላሉ ቅናሽ እንደምትሰጡ ሰምተን የመጣነው።
በቅርብ ለ graduate ላደረጉ ለሚያደርጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ ቢልፔይ ቶዮታ ለኡበር፣ ለሊፍት እና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢል ፔጅ ቶዮታ ነው። ቢል ፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ credit ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔይ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የዜሮ down payment፣ የዜሮ interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
በኮምፒውተር ራሱ Wells Fargo ሰርቻለሁ፣ Best Buy ሰርቻለሁ፣ Macy's፣ Western Union ሰርቻለሁ።
ትላንት ያቀዱትን ዛሬ በተግባር የሚማሩበት፣ ነገ የተሻለ ሰው የሚሆኑበት ክራፍት ቴክኖሎጂ።
አንዱ ክራፍት የሚለይበት ትምህርቱን አሰልጥነን career coach አድርገን ለስራ ብቁ እንዲሆኑ ነው። Whole process ነው የምናግዛቸው። More አቅልሎ ማስተማር ነው አንዱ ክራፍት የምናደርገው። በአማርኛም ቋንቋ ታግዞ ነው የምናስተምረው። ልጆቹም lab assist ያደርጋሉ፣ ያግዟቸዋል።
ያቀዱት የሚሳካበት ትክክለኛ ቦታ ክራፍት ቴክኖሎጂ። ሜዳ። ማርክ የታክስ አገልግሎት። በ20 ዓመታት የአገልግሎት ዘመኑ ላይ በታማኝነት እና በጥራት ደንበኞቹን ሲያገለግሉ ለቆዩ ብርቱ ሰራተኞቹ የማበረታቻ ሽልማትን በመሸለም የመጪውን የታክስ ጊዜያቶች ደንበኞቹን በተቀላጠፈ መስተንግዶ ለማገልገል ዝግጅታቸውን አጠናቀው ይጠብቋቸዋል። ሁልጊዜም እናንተን በመንግስት በማያስጠይቅ መልኩ በጥራትና በአስተማማኝ ሁኔታ ጠቀም ያለ ተመላሽ የሚያገኙበትን የታክስ አገልግሎት ስንሰጣችሁ በደስታ ነው። ይምጡና ካስተማማኙና ከቀልጣፋው አሰራራችን ተጠቃሚ ይሁኑ። ማርክ ታክስ ሁልጊዜም የልብ የሚያደርስ።
ሙሴ፣ ምን ነው የተጨማደደ ጣሳ መስልሃል?
ምን ሆነ ነው? ምን ሆነ ነው እያልከኝ ነው?
አዎ፣ ምን ሆነ ነው እንዴ? ምን ነው በቀኝ አልተነሳህም እንዴ?
ጉልላት፣ ለመነሳት እኮ መጀመሪያ መተኛት ያስፈልጋል። እቺ አምቡላንስ የሆነች ድመት እያለች ይኸውልህ።
ቆይ ቆይ ቆይ፣ ተረጋጋ እንጂ እንዴ! ምን ሆነ ነው? ምን ሆነ ነው ሙሴ? እንዴ ተረጋጋ እንጂ። ይኸውልህ እቺ ድመት ከብቸኛ ሰው ጋር ነው የኖረችው። ስለዚህ ጭቅጭቅ አትወድም። መጨቃጨቅ ካለብንም መኝታ ቤት ላስገባትና እንጨቃጨቃለን። እሺ።
ይሄ በሽተኛ ሊያሳብደኝ ነው። ይሄ እብድ።
እስቲ አሁን አመያ መስክር በእናትህ። እንዴ ድመት ምኑ ነው የሚያሳብደው? እኔ የምልህ ነብር ባመጣለት ምን ሊሆን ነው?
ድመት ማሳደግ ጀመርክ? ቀድሞህ እንዲያረጅ ነው።
እንዳላስበላ።
አሁን እንሂድ።
የት ነው የምትሄዱት?
ሙሴ ስጦታ ሊገዛ ነው።
ለማን? ለእኔ ነው?
እንዴት ነው ለአንተ የምገዛው? አልጋዬን ስለሰበርክልኝ ነው? ምግቤን ስላሻመድክልኝ ነው ለአንተ የምገዛው?
እና ለማን ነው?
ሄለን ነው። ያው ከኔ ጋር ለመስራት ስለተስማማች ማመስገኛ ነው።
እኔ ወጪ ነው አያስፈልግም ብያለሁ። እሱ ግን ድርቅ አለ።
አመያ፣ አንተ ቋጣሪ ስለሆንክ እኮ ስጦታ ጎጂ ባህል ነው።
ቆይ እሷ እዚህ ስራ ላይ በመሳተፏ ደሞዝ አይከፈላትም? ይከፈላታል። በዛ ላይ ደግሞ ሌላ ተጨማሪ የገቢ ምንጭ ስለፈጠርክላት እሷ ነች እንጂ ስጦታ ገዝታ ልትሰጥህ የሚገባው። አንተ ለምንድን ነው የምትሰጠው?
የመጨቃጨቅ ጉልበት የለኝም። አሁን እንውጣ።
አሁን እንሂድ፣ መንገድ ሳይዘጋጋ።
ሙሴ፣ አንድ ነገር ልነግርህ ነበር።
ምንድን ነበር?
ድመቷ የምትጠጣው ወተት የላትም እና ሳንቲም ስለሌለ ልገዛላት ፈልጌ ነበር።
ብላ ብላ።
ከምን ነው?
እሺ፣ እንዴት ነህ?
ሰላም ነው።
ስምህን ማን ልበል?
አቶ ሳምሶን እባላለሁ።
እሺ አቶ ሳምሶን፣ ለምን ወደዚህ መምጣት መረጥክ?
በህይወት ያጋጠሙኝ ብዙ ነገሮች አሉ። እነዚህ ነገሮች በጣም ያስጨንቁኛል። እነዚህን ነገሮች ከጭንቅላቴ ላወጣቸው አልቻልኩም።
እንዴት አይነት ሽቶ ነው የተቀባው? በጣም እኮ ነው የሚሸተው። ወንድ አይደል እንዴ? ምንድን ነው እንደዚህ? እሱ እንደዚህ የተቀባ ሚስቱ እንዴት ልትሆን ነው? ቆይ ቆይ፣ ሚስት አለው ግን? እስቲ ጠይቀዋለሁ። መቼስ በዚህ እድሜው ብቻውን አይሆንም። ለነገሩ እኔስ ብቻዬን አይደለሁም። ይሄ ነገር ግን ምንድን ነው መፍትሄው? እርግማን እንዳለበት ሰው ጓደኛ እንኳን አልይዝም። ትኩረት ማድረግ አለብኝ። አረ ትኩረት፣ የሚያወራው ላይ ትኩረት ማድረግ አለብኝ።
እንዳልኩሽ በጣም የሚያስጨንቀኝ ነገር ይኸው ነው። መፍትሄው ምንድን ነው ትያለሽ?
ጨረስክ?
አዎ፣ ይኸው ነው።
እስቲ ደግሞ አውራ። ስትደግመው ለአንተም የመፍትሄ አቅጣጫው ይታያል። እስቲ ድገመው።
እኔማ ስንት የደጋገምኩት በነጋ በጠባው ለራሴ ወሮ ከራሴ በስተቀር የተናገርኩት ለአንቺ ነው። ሚስጥሬን ትጠብቂያለሽ ብዬ አይደለም? የሰማሽውን ለማንም አትናገሪም አይደለም?
ከሰማሁት አልናገርም።
እና ምን ባደርግ ይሻላል? እንደነገርኩሽ ህይወቴ አደጋ ውስጥ ነው።
እስቲ ጊዜ እንስጠው። በችኮላ የሚሆን ነገር የለም።
ስለዚህ ነገ በተመሳሳይ ሰዓት እንገናኝና እንማከርበት አይሻልም?
እሺ፣ በጣም ጥሩ። እርግጠኛ ነኝ ነገ መፍትሄ እንደማገኝ።
መፍትሄ አናጣም። መፍትሄ የሌለው ነገር የለም።
በጣም ነው የማመሰግነው።
ስለመጣህ አመሰግናለሁ።
በጣም ነው የማመሰግነው።
አሁን እዚህ ስጦታ የሚሆን ነገር እናገኛለን ነው የምትለው? ቆይ ግን እንዴት ልብስ ስጦታ ይሆናል?
እንዴት ልብስ ስጦታ አይሆንም? ከልብስ በላይ የምትጠቀምበት ነገር አለ ነው ወይስ የፈረስ ቅርጽ ያለው የጠረጴዛ ጌጥ ገዝተህ መስጠት ነው የፈለግከው? ይሄ ደግሞ አይጠቅማትም።
እና ፈረሱን ከነ ነፍሱ ልስጣት?
አይ እሱ እንኳን ወጪ አለው። ባይሆን ላም ይሻላል። ወተቷ ገቢ ነው። እንደውም በዛው ለጉልላት ድመትም ታከራየዋለች።
ተቀልድ።
እሺ።
ሰላም፣ ለወጣት ልጅ የሚሆን ስጦታ ለመሆን የሚችል ልብስ።
Top ነገር ወይስ?
ዋናው ዋጋው ይበል።
አሁን ይሄ ስጦታ ቢሰጥሽ ደስ ይላል?
እኔ በጣም ደስ ይለኛል።
አይ ጨርቅነቱ እንኳን ያን ያህል ነው።
ዛራ እኮ ነው brand ኡ።
አይ brand፣ እሱን እንኳን ተይው። እስቲ አሁን ዘይትና እንጀራ በሚወጋበት አገር ጨርቅ ላይ brand እንመን? ተይው እሱን እንኳን።
እኔ ግን ወድጄዋለሁ።
ምኑን የወደድከው?
ቆንጆ ነው።
ይሄ እንደውም ሲታጠብ የሚሰፋ ነው የሚመስለው። አንተ ሰውዬ ምንድን ነው አጣጥለን በቅናሽ እንዳንገዛ ወደህ እኮ እያስወደድከው ነው ያለው። ያማል እንዴ?
ዋጋችን fixed ነው።
ወይ እየሰማሽ ነው እንዴ? ሰውየው ሞቶ የጻፈው ሰውዬ ሞቷል እንዴ? የእግዚአብሔር ቃል ነው አይቀየርም።
ቅናሽ ነገር ከፈለክ እዛ ጋር 50% sale ላይ ናት።
የቱ ጋር?
ቆይ እዚህ ጋር
ምንም ቆይ የለም ና።
ይኸው እዚህ ጋር ያሉት።
አየው፣ አያምርም? ይሄ ልብስ አያምርም? እሷ ላይ ደግሞ በጣም የሚያምር ነው ይመስለኝ። በቀሚስም በኮትም በካልሲም ታደርገው በጣም ያምርባታል።
ጥሩ ነው።
ዋጋው ስንት ነው?
ዋጋው ላዩ ላይ አለ።
ቆንጆ ነው።
በቃ እንወስደዋለን።
እሺ፣ እኔ እስከማዘጋጅልህ አንተ እዛ ጋር ክፈል። By the way ቀይ point ስላለው ነው ዋጋ የቀነሰ።
የቱ ጋር?
እዚህ ጋር።
ይቺ ምን አላት ያረክተችው? ዋናው ቅናሹ።
መመለስ ግን አይቻልም።
ችግር የለውም፣ ችግር የለውም። ግን እኔ የምልሽ እቺ አንድ ቀይ ነጥብ ይሄን ያህል ካስቀነሰች ሙሉ ቀይ ስንት ሊያወጣ ነው? በበክተችው ዋናው ቅናሹ ነው። Thank you፣ በጣም ነው የምናመሰግነው።
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን እነዚህን ተፈላጊ የሆኑ ኮርሶች በ950 ዳላር ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርቶን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ኩኪ ቤኪ Child Care ከ2005 ዓ.ም ጀምሮ በመሃል ዋሽንግተን ዲሲ ለ19 ዓመታት community ያችንን ስናገለግል ቆይተናል። እንዲሁም በዲሲ መንግስት እጅግ ከፍተኛ ስታንዳርዱን በጠበቀ መልኩ ልጆቻችሁን በማስተማርና በመጠበቅ አገልግሎት እየሰጠን እንገኛለን። ኩኪ ቤኪ Child Care በዲሲ መንግስት አማርኛ ቋንቋ የማስተማር ፍቃድ ያለው daycare ነው። ልጆቻችሁን በሀገራችን ባህልና ስርዓት ሁሉ ነገር በተሟላበትና ድምቅ ባለ daycare ኣችን ያውሉ። ኩኪ ቤኪ Child Care ቁርስ፣ ምሳና snack ዘውትር መንግስት approve ካደረገው catering company እናቀርባለን። በተጨማሪ የዲሲ መንግስት child care voucher የትም ሳይንከራተቱ እዚሁ process እናደርግላችኋለን። Daycare ኣችን በ6135 George Avenue Northwest ይገኛል። ልጆቻችሁን ለማድረስም ቢሆን ለመውሰድ እጅግ አመቺ ሲሆን በቂ የመኪና ማቆሚያ ያለው ነው።
Oliver, Oliver.
Kiki Becky Child Care።
ወይ ወይ ወይ፣ ተቃጠልን።
ኧረ ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው የማየው።
ኧረ ቁጭ ብለሽ።
ኧረ ቆሜ ነው የማየው። ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘሪ ምርጥ ሽሮ ሰርቼ
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ።
ክኖር ሽሮ የሚባል
የለም እንዴ? ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት፣ ሽንኩርት አትል፣ ቲማቲም አትል፣ ምን አትል፣ ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች በእናታችሁ? ማዘር እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ። ክኖር ሽሮ ደብቀውም ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት።
በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
ስራ ላይ ነህ እንዴ?
ነይ ግቢ ግቢ።
ወይኔ በእናትህ በጣም ጭንቅ ብሎኛል። ጉዶኝ ይላለሁ።
ምን ነው?
ትናንትና የሆነ ሰውዬ ቢሮ መጥቶ ሙሉ ሰዓቱን ሲያወራ በሀሳብ ተውጬ የለ ምንም ነገር ሳልሰማው ቀረ።
እንዴት አልሰማሽም?
ሽቶ ነው ሽቶ በጣም ነው የሚሸተው። ወንድ ልጅ እንዴት እንደዚህ ይቀባል? ምን እንዳለ ሳልሰማ ነገ መፍትሄ እናገኝለታለን ብዬ ለዛሬ ቀጥሬዋለሁ። ምን እንደማደርግ አላውቅም።
ታዲያ ለምን አታስደግሚው?
ሞክራለሁ፣ ግን ትናንትና አሻላልም ነበር። በእናትህ ትልቅ ነገር ቢሆንስ? ህይወቴ አደጋ ውስጥ ነው ብሎኛል።
እሺ ሰው ገሎ ቢሆንስ?
እባክህ አትቀልድ። ግን ቢሆንስ? ለማንም እንዳትናገር ያደራ ምናምን ብሎኛል።
እና ሰው ገሎ ቢሆንም አትናገሪ ማለት ነው?
አይ የሙያዬ ግዴታ ሚስጥር መጠበቅ ነው የሚያስገድደኝ። ግን የሌላን ሰው ህይወት አደጋ ውስጥ የሚከት ከሆነ መናገር አለብኝ። አንተ እውነትም ሰው ገሎ ቢሆንስ?
ቆይ የሆነ ነገር ልስጥሽ።
ምንድን ነው?
የሆነ እንደማመስገኛ ነገር ነው። ያው አብረሽኝ ስለሰራሽ ለዛ እንዳመሰግንሽ። እንዴ እንዴ ግን የለም። ቆይ ቤት ረስቸው ነው መሰለኝ።
ስማ ጉልላት፣ ጠረጴዛ ላይ ፌስታል አለ እንዴ?
አዎ አለ። የሆነ ነጭ ሸሚዝ ነገር አይደል? አለ።
አዎ በቃ እዛ አስቀምጠው እዛ።
ቆይ ቆይ ቆይ፣ ሙሴ ሙሴ ሙሴ፣
ምንድን ነው?
እኔ የምልህ ድመቷን ቪምቶ ባጠጣት ችግር አለው እንዴ?
ለምን እንትን አታጠጣትም? እንትን ምንድን ነው በረኪና።
አንተ ሰውዬ ምን ሆነሃል እንዴ? ከዚች ድመት ጋር ችግር አለብህ እንዴ? ወይስ የቆየ ቂም አለብህ? Hello hello።
ይኸውልሽ ቤት ረስቼዋለሁ። ለምን ግን ቤት አትመጭም?
እሺ ደስ ይለኛል። ቤት ከመጣሁ እንደውም ቆየዋ።
በዛውም ያ ቋሚ ቅርሴን ታየዋለሽ። ዩኔስኮ እናስመዝግበው እንዴ? ምን አይነት አንተ ድመት ነገር ተነስ! ምን ይመስላል? ወይኔ ወይኔ፣ ቀይ ነገር፣ ወይኔ ቀይ ነገር ቪምቶ ነው ማለት ነው። አንተ ድመት ና ጉልላት፣ እጠልሃለሁ። ቆይ እጠልሃለሁ። ነግሬህ ነበረ፣ እጥልሃለሁ። ነግሬህ ነበር። እንዳትመለስ አድርጌ ነው የምጥልህ።
የዘንድሮ ፀሐይ እጩ መላጣ ሊያደርገኝ ነው። ምን ነው?
ይኸውልህ ይህችን ድመት አስወጣልኝ እያልኩት ይኸው ሸሚዙ እንዴት እንዳበላሸችው።
ምን አድርጋ?
ይኸው እስኪ ተመልከተው።
ምን ሆነ?
ቀዩን ነገር ይኸው አሁን ይሄ እንዴት ለሰው ይሰጣል? ድመቷን አስወጣት አስወጣት ስንት ጊዜ ነው ያልኩት። ይኸው ቪምቶ በነካችበት እግሯ ይኸው እንደዚህ አበላሸችው። ለነገሩ አሁን ሁላችንም አልፈናል። አውጥቼ ጥያታለሁ።
ድመቷን አውጥተህ ጣልካት?
እና እንደዚህ አድርጋ ልማራት?
አጥፍተሃል ሙሴ፣ አጥፍተሃል።
ምንድን ነው ያጠፋሁት? እንኳን ድመቷን ጉልላትን ራሱ ያላስወጣሁት እኔ ሆኜ ነው።
ድመቷ ምንም አላደረገችም። አጥፍተሃል።
ከዚህ በላይ ምን ታደርግ? ምን ማለት ነው? ምንም አላደረገችም ማለት?
ቀዩ ነገር ስንገዛውም ነበር። ለዛ ነው በቅናሽ ይሸጡልን።
እባክህ አትቀልድ።
የምሬን ነው። ምን ችግር አለው? ብትሰጣት አያስታውቅም።
አሁን ይሄ ነጭ ሸሚዝ ላይ ቀይ ነገር ነክቶት እንዴት ነው ለሰው ስጦታ ብለህ የምትሰጠው?
ኧረ አታካብድ፣ ያን ያህል አይደለም። ብትሰጣትም አታውቅም። ምን ችግር አለው?
ወይኔ ድመቷ።
እቺ ምን አላት? ነጥብ አይደለች እንደዚህ ይችላል ያለችው። አሁን
ይኸውልህ አሁን ብዙ ርቃ አትሄድም። መፈለግ አለብኝ።
ሌላ ቦታ የለውም ሙሴ። ቀዩን ነገር ግን ያን ያህል አታካብዱ። ዋናው ቅናሹ ማሰብ ነው። እሷ ጋርም ቢሆን እኮ ሊፕስቲክ ምናምን መንካቱ ይቀር ነበረ።
አሁን ዝም በል ዝም በል እና አፋልግኝ።
የውበት ነገር ሲነሳ Silver Spring Beauty Supply ጎራ ሲሉ ለሴቶች human hair የሚሰፉ፣ የሚጠለቁ፣ ለሹሩባ የሚሆኑ የተለያዩ ዊጎች ያገኛሉ። ለሴትም ለወንድም የሚሆን የፊትና የፀጉር ቅባቶች፣ ሻምፖ፣ conditioner፣ የፀጉር ቀለሞች፣ after shave ቢፈልጉ eyelash፣ ሁሉም አለ በየአይነቱ።
ለወንዶች የፀጉርና የፂም መቁረጫ ማሽኖች፣ የተለያዩ ቅባቶች እንደዚሁም የፀጉር ቀለሞች ይገኛሉ።
Silver Spring Beauty Supply፣ ሁሉም የሚገኝበት በአንድ ላይ።
ማንኛውም የአካላችን እንቅስቃሴ በጥንቃቄ የተሞላ መሆን አለበት። በአካሎት ላይ ምንም አይነት ጉዳት ቢደርስቦት በሀገሮ ልጆች በሀገሮ ቋንቋ በሁለት ቅርንጫፍ ክሊኒኮቻችን ውስጥ በፌርፋክስ እና በዳላስ ኤርፖርት አካባቢ ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከልዩ መስተንግዶና ሕክምና ጋር በዘመናዊ መሳሪያዎች በመታገዝ ብቃት ባላቸው ሐኪሞቻችን ጭምር እናንተን ለማገልገል እንጠብቃችኋለን። Virginian Physical Therapy። አብዛኛዎቹን ኢንሹራንሶች እንቀበላለን። እንደዚሁም በግሎ መክፈል ቢፈልጉ የክፍያ ሁኔታዎችን እናመቻችለዎታለን። ለበለጠ መረጃ በስልክ፣ በአድራሻችንና በ website ኣችን ላይ ያገኙናል። Virginian Physical Therapy።
ውበታችን ሲገለጽ፣ የውስጣችን ምስጢር ገጻችን ላይ ሲነበብ፣ ሌሎች በውበታችን ሲደነቁ፣ ምንጩን ለማግኘት ቢፈልጉ ቢወጡ ቢወርዱ ሚስጥሩ ሲገለጽላቸው የሸዋን የፀጉር ቅባት ሆነው ሲያገኙ በደስታ ያስፈነድቃል። የሰው ልጆች በሙሉ በሸዋን ቅባት ውጤት ያገኛሉ፣ ይደሰታሉ።
የሸዋን ቅባት ለፀጉር ፍቱን መድኃኒት።
አሁን ዝም በል፣ ዝም በል እናፋልግ።
ያው ባልሽኝ ሰዓት መጥቻለሁ። ሰው ሲያረፍድ ያበሳጨኛል፣ ይነደኛል።
ይነደኛል። ይህ ሰውዬ ብስጭት ያበዛል በል።
እውነትም ሰው ገሎ እንዳይሆን። ተቀመጥ ተቀመጥ።
ዛሬ ከጭንቀቴ ትገላገኛለሽ። እፎ ይላሉ።
ያው እንግዲህ እኔ ስላንተ ሳስብ ሳወጣ ሳወርድ ነው ያደርኩት። ግን ያው ነገሩ ጥርት እንዲል እስቲ ስለሚሰማ ስሜት ንገረኝ።
የሚሰማኝ ስሜት ግልጽ ነው፣ ፍርሃት ነው። በተለይ እድሜ ልኬን ተኮማትሬ መኖር።
ተኮማትሬ መኖር፣ በእስር ተኮማትሬ ማለቱ ነው። የሚታሰረው ሰው ስለገደለ ይሆናል። ቆይ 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 ቆይ፣ ለመጀመሪያ ጊዜ ያስጨነቀ መቼ ነው?
በነገራችን ላይ መሳሪያ እስከ ቅርብ ጊዜ ድረስ በደንብ ይሰራል። ከዛች ቀን በኋላ ነው እምቢ ያለው። ከሰው ነው ችግሩ እንዳይባል ከሁለት ሶስት ሰው በላይ ተሞክሮ።
መሳሪያዬ ሁለት ሶስት ሰው። የዚህ ሰውዬ ስራው ሰው መግደል ነው እንዴ? ላስቆሙ ይገባል። በአጠቃላይ ስንት ሰው ነው?
ብዙ ናቸው። ሮዛ፣ ሳራ፣ መንበረ፣ አረ ብዙ ናቸው።
ሁሉም ሴቶች ናቸው።
እና ምን ይሆናል? አንቺ ያምሻል እንዴ? ምን ብቸገር እንዴ? ተይ እንጂ።
ምክንያቱ ግን ምንድን ነው?
ምክንያቱን ለማወቅ እኮ ነው እዚህ የመጣሁት። ስነ ልቦናዊ ከሆነ።
ምክንያቱ ስነ ልቦናዊ ሊሆን ይችላል እንዴ? ወንጀል
ወንጀል አልሽ፣ ራስን ማስደሰት ወንጀል አልሽ። አሁን አንቺ ጋር እኮ የመጣሁት የደስታዬን በር እንድትከፍችልኝ።
ደስታ ለማግኘት ነው እዚህ የመጣሁት። እዚህም ሊገል ነው እንዴ? ቆይ ግን መች መች ነው ይህንን ተግባር የምትፈጽመው?
መች ፈጽመዋለሁ? እምቢ ብሎኛል እኮ።
ከዛ በፊትስ?
ማታ ማታ ነዋ። በቀትርማ ደስ አይልም።
ስልክ መደወል አለብኝ። ለማን ልደውል? ለፖሊስ ነው።
ግን መድኃኒት አለ?
የምን መድኃኒት?
ላጋጠመኝ ችግር ነው የሚዋጥ መድኃኒት። ስንፈተ ወሲብ የኔ ችግር ሆኖ አንቺ ታፍራለሽ እንዴ?
ስንፈተ ወሲብ፣ ስንፈተ ወሲብ።
እየሰማሽኝ አይደለም እንዴ?
አይ እየሰማሁ ነው፣ ሰምቼሃለሁ። መቼ ጀመረ?
ሚያው እኮ የምትለው ድመቷ ነች። አንተ ውር ነው ማለት ያለብህ።
ውር ካልማ አንተ የጠራት መስሏት አትመጣም። ሌላ ድመት የጠራት መስሏት እኮ እንድትመጣ ነው።
አሁን እንዴት ነው ያንተ ድምፅ የድመት ድምፅ የሚመስላት?
ይመስላታል። እንደ ወንድ ድመት ነው የጮኩት።
እናንተ ሰዎች ልታሳብዱኝ ነው።
በነገራችን ላይ ሸሚዙን መቀየርም ሆነ መለወጥ አይቻልም።
የምን ሸሚዝ ነው ደግሞ? በጨለማ እዚህ ምን ትሰራላችሁ?
ውይ ሄለን መጣሽ?
ሀያ መያዬ፣ እንዴት ነህ? ተጠፋፋና።
አመያይ።
ነይ ግቢ፣ ብትገቢ ይሻልሻል። ቤት ብትገቢ ይሻልሻል።
ሄለን እንደምትመጣ ለምን አልነገርከኝም? ደህና ልብስ ለብሼ እመጣ ነበር።
አንተ በህይወትህ ደህና ልብስ ለብሰህ ታውቃለህ?
ልብስ gift ተሰጥቶኝ አያውቅም።
ወደድሽው?
እዚሁ ለክተሽ አታገላብጪው እንጂ ወጥ ነው። ሁሉም በኩል አንድ አይነት ወጥ ነው።
እንዴ ቀይ ነገር ነክቶታል እኮ ምንድን ነው?
እሱን ነገር ወደድሽው? Style ነው።
እንዴት እንደዚህ ይሸጣሉ? የት ነው ሱቁ? ንገሩኝ፣ እኔ እቀይረዋለሁ።
ችግር የለም፣ እኛ እንቀይረዋለን። ለውጭ ተዘጋጀ።
እንዲህ ሙሴ፣ እንዴት ይሄንን ስልክ ስጦታ ልትሰጠኝ ቻልክ?
አንተ ብቻ ስጦታ እንደሰጠው ካስታውስ። ምንም የሚያበሳጭ ነገር ቢያጋጥምህ smart ስልክ እንደሰጠው ካስታውስ።
ኧረ አልረሳም።
አዎ እንዳትረሳው። ምንም የከፋ ነገር ቢያጋጥምህ በስጦታ ፍቅሬ መግለጽ እንዳትረሳ። ብዙ ነገር ያልፋል። Smart ስልክ ግን ብዙ ጊዜ ይቆያል።
እንዴት እረሳለሁ? በጣም አመሰግናለሁ። ኧረ ሙሴ፣ ዛሬ የተፈጠረውን ነገር አላወቅም።
ምን ተፈጠረ?
እንዴ ድመቷን ቤት ውስጥ ብቻዋን ትቻት ጀማል ሱቅ ጋር ላውራ ሄጄ ኧረ እኔን ተከትላ ከች አትልም መሰለህ።
እና ድመቷ አለች ነው የምትለው?
ድምጿ ደስ አይልም? የወንድ ድመት ድምፅ መስሏት እኮ ነው። ለማንኛውም እንኳን ይህን ስልክ ገዛልኝ እንጂ ድምጿን ቀድቼ ringtone ነው የማደርገው። ሚያው ሚያው።
ይሄ ለቋጣሪነት የከፈልከው ዋጋ ነው።
ነጩን ሸሚዝ ልዋጭ የሚቀይረኝ ይመስላል። መዘፍዘፊያ እኮ የለኝም።
እቺ ብቻ ነው ይዘህ የመጣው? ሌላ ልብስ አለ ተጨማሪ?
ፋሽን ነች፣ እቺ ብቻ ነች።
አይ ፋሽንነት ሳይሆን ቀይ ነክቶታል። በፖፖ ያዋጣል። በፖፖ ልቀይር።
ፖፖ ሂድ፣ መረጃ አንሰብስብ።
ይቀራላ ታዲያ።
ይሄን የመሰለ ታሪክ ከኔ አግኝታ ምስጋና ላይ እንኳን ስሜን አልጻፈችም።
ወጪና ገቢን ማመጣጠን ቋጣሪነት አይደለም።
አንተ እንዴ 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 ምንድን ነው እሱ?
እንዳንተ አይነት አፍቃሪ እኮ ልቦለድ ላይ ብቻ ነው ያለው።
በሐሴት ማማ ላይ ይገኛለሁ።
እንደዚህ አይነት ድፍረት የማይበረታታል።
ማብላቱ ይቆይ። እስቲ ረጋ ብለህ ነው አሁን ማሰብ ያለብን።
የምትይውንማ አውቂ ነው። እዚህ ድረስ መጥተሽ
ቁስል እኮ ነው ተሸክሜ የምኖረው ቁስል።
ውል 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 ትላለች።